ስደተኛ ነኝ። ለቤተሰቦቼ ዛሬ፣ ለእኔና ለእኔ ቤተሰብ ነገ የምተጋ፣ እንቅልፍ አምሮኝ የማልተኛ፣ እረፍት አምሮኝ የማላርፍ ሳምሶን የሰፈሬ ልጅ አብረን አድገናል። ነገር ግን በልጅነት ያሳለፍነው ጓደኝነት በጉርምስና ተቋረጠ። እንደዛ ተዛለን ኳስ ጭቃውን ተጫውተን እንዳላደግን ስንጎረምስ ተኮራረፍን። ማደግ ያራርቃል አይደል? አረብ ሀገር ከመጣሁ ወዲህ ፌስቡክ ላይ እያወራን ነው። አብሮ ማደግ አቀራርቦን የልጅነታችንን በጉርምስና ቋንቋ እያወራን ድጋሚ ልጅነታችንን እየኖርን ወጣትነታችን እያፋቀረን ያለን ሁለት የሩቅ ከዋክብት ብርሃናቸውን የሚተያዩ። ማደግ አካርፎን መራራቅ ካገናኘን ይኸው ቀናት ቀናትን እየወለዱ ድፍን 2 ዓመት ሞላን። መመለሻ ደርሷል፣ ግን አልነግረውም። የኔ ሳምሶን ጎበዝ እኮ ነው። ልክ እንደ ስሙ ባለብርቱ ኃይል፣ አንበሳ ገዳይ፣ የዘመኔ ጀግና፣ ራሱን ያሸነፈ ሰርቶ አዳሪ፣ ክቡር ወንድ። አረብ ሀገር ከመጣው ብዙዎች ቀርበውኛል፣ ያስታውቃሉ። ሁሉም እኔነቴን ሳይሆን ገንዘቤን ፈልገው እንደሚመጡ። የኔ ሳምሶን ግን ይኸው በዚህ 2 ዓመታት እንኳን እሱ ሊጠይቀኝ እኔ ልስጥ ስለው እንኳን እሺ አይልም። የኔ ወንድ ቸኩያለሁ። ከሀገር ስወጣ ወደ ሀገሬ መመለስ የሚናፍቀኝ እናቴ ጋር እስከምገናኝ ነበር። መጥፎ አትበሉኝ፣ ግን አሁን የምመለሰው ለሱ ነው። ለኔ ሳምሶን፣ ለኔ ፍቅር፣ አብሮ አደጌ፣ የኔ ህልም፣ ናፍቆቴ። ሴት ማውራት እንኳን የለመደው በእኔ ነው። መጀመሪያ ቀን ሲያወራኝ ሲርበተበት የሰፈሬ ልጅ ሁሉ አልመስል ብሎኝ ነበር። አሁን እንዲህ ድክም እንዳልኩለት ሳይ ሁሌ ይገረማለሁ። ደሞ እኮ እናቴን ያዘነጋኝ ፍቅሩ ለእናቴ ከኔ በላይ ያስባል። አይገርም? እናቴ በደወልኩ ቁጥር ባለውለታችንን ጠያቂዋ መሆኑ እንደው ፈላው ውደጅልኝ ትለኛለች። የልጅነት የሰፈር ስሙ ነው። እኔ ደግሞ ጉልጭ። እናማ ፍቅረኛዬ፣ አብሮ አደጌ፣ ባለውለታዬ፣ የኔ ባል ከእናቴ ቢበልጥ ምን ይገርመዋል? በቃ ሲያመጣው እንዲህ ነው። በነገራችን ላይ የሰፈር ልጆች ስለሱ ጥሩ ነገር አይነግሩኝም። እኔ ግን እናቴን ብቻ ነው የማምነው። ውደጅልኝ ብላኝ የለ እኔ ፍቅር አደረግኩት። ድሮም እናቴን እሰማ ነበር፣ እንኳን እሱ ታክሎበት። አስታውሳለሁ ከሀገር ስወጣ አንድ ዕለት እናቴ
ቁልጭ ነይ እስኪ። እንደምታየው ኑሮ ከበደ።
እኔም እንደ ድሮ ጉልበቴ አያጋድድም። እዚህ እንዲህ ከምትንገላወጂ ለምን አረብ አገር አትሄጂም? እኔ አንድ ዘመድ አለኝ፣ እሱን ልጠይቅልሽ።
በቃ እሺ አልኩ። ከሀገር ወጣሁ። አሁን ደግሞ ሳምሶንዬን ውደጂው ብላኝ የለ፣ እኔ ፍቅር ቅር አድርጌዋለሁ። ሀገሬ ምድር ደርሼ አይኑን ባይኔ አይቼ መዳፎቹን በመዳፎቼ ጠፍሬ ፍቅር ሰጥቼው ፍቅሩን ተቀብዬ ፍቅር ሰርተን ጎጆ ቀልሰን በቃ እረ የማላስበውን ጠይቆ ጓጉቻለሁ። እኔ ሀገሬ ስደርስ እሱ ምን እያደረገ ይጠብቀኝ ይሆን? የዛን ቀን ኤርፖርት ነኝ ብዬ ስደውልለት በሮ ይመጣልኝና የናፈቀኝን አይኑን አየው ይሆን? ወይስ ለስራ ጉዳይ ሌላ ሩቅ ቦታ ሄዶ ይሆን? ቸኩያለሁ፣ ናፍቄዋለሁ። ግን በቅርቡ ሀገሬን፣ ፍቅሬን፣ እናቴን አያለሁ። ህልሜ እኮ ሊፈታ ነው።